የተፈጥሮ ገጸ በረከት ከሆኑት የውሃ ሀብቶች የሚገኘውን የአሳ ምርት በተጠናና ጤናማ አካሄድ ውጤታማ በሆነ መንገድ የመጠቀማችን ነገር ጥያቄ ይነሳበታል። በግዙፉ የጣና ሐይቅ ያለውም እውነታ የአሳ ሀብቱን ወደ መመናመን እንዲያመራ እያደረገው በመሆኑ የሀብት ብክነትን አስቀርቶ ዜጎችን ተጠቃሚ የሚያደርግ የቴክኖሎጂ ድጋፍ ያለው አማራጭ አስፈልጓል።
ተፈትነው ውጤታማ የሆኑ ቴክኖሎጂዎችን ለአርሶ አደሩ ማስተዋወቅ አንዱ ስራችን ስለሆነ፣ በተለይ ከአሳ ሀብቱ አኳያ አራት ተፋሰሶች በጣናን ተጎራብተው የሚገኙ ስለሆነና በርካታ አርሶ አደሮችም በዚህ ሀብት ተጠቃሚ ሆነው የቆዩ ስለሆነ፣ በሌላ በኩል ደግሞ ጣና ውስጥ ያለው አሳ exploitative በሆነ መንገድ ስለሆነ እየተመረተ ያለው፣ ሳይንሳዊ ባልሆነ መንገድ ስለሆነ እየተመረተ ያለው፣ ሀብቱ እየቀነሰ እየመጣ ስለሆነ ይህንን ለማጣጣም የሚያስችል አርሶ አደሮችን ገቢያቸው እንዲጨምር፣ የተሻለ ገቢ እንዲያገኙ አዳዲስ ቴክኖሎጂዎችን ማስተዋወቅ፣ በሌላ በኩል ደግሞ እየጠፋ ያለውን የአሳ ሀብት ደግሞ ከጥፋት ለመታደግ የሚያስችል ቴክኖሎጂ ነው ይሄ cage fish farming የሚባለው።
በቁንዝላ የተቀናጀ የልማት ፕሮጀክት የተጀመረው ይኸው የአሳ ምርት ልማት የቴክኖሎጂ አማራጭ የአሳ ጫጩቶችን በተከለለ ማቆያ በማኖርና በመመገብ የሚባዙበትን ሁኔታ ማመቻቸት የሚያስችል መሆኑን ተረድተናል።
Cage ይሄ ተገጣጥሞ አሳ ሊረባ በመረብ ታስሮ እየተቀለበ፣ እኛ ደግሞ እየተከታተልን ምግቡን ልንሰጥ ያው ልንጠቀም በ6 ወር ይደርስላችኋል ተብለን ይኸው እየጠበቅን ነው፣ እየተከታተልን ነው። አሁን አሳው መጥቶ ሊጨመርላችሁ ነው ተብሏል። እንግዲህ ያን ነው የምንጠብቅ ያለ።
እሳቤው ምንድን ነው? በአራት ማዕዘን ወይም ደግሞ circular ሊሆን ይችል ይሆናል፣ በተከበበ ቦታ አካባቢ ላይ የአሳ ጫጩቶችን በመጨመር ከ4 እስከ 5 ወር እስከ 6 ወር ድረስ በማሳደግ የመገቡ ማለት ነው፣ እያመረቱ መሸጥ ነው።
የአሳ ምርቱ ውጤታማ እንዲሆን ሳይንሳዊ ድጋፍ ያለው የመመገብ ሂደት እንዲኖር ስልጠና ማግኘታቸውን የልማት ስራው ተጠቃሚዎች አስረድተዋል።
በታችኛው ደጓሳ መረብ አለው፣ በላይኛው ደግሞ ለስላሳ መረብ ሆኖ ውሃ ብቻ የሚያሾልክ አለው። ከዛ ሲቀጥል ደግሞ የአሳዎች ቀለብ ደግሞ ካኩሪና ከማሽላ የተዘጋጀ ነው ያሉ። በየ3 ጊዜ ምግብ እንዲሰጣቸው ምሸት፣ ጧት፣ ከሰዓት። ያም ሲሰጣቸውም ደግሞ አንዴ በትነን ከዛ በኋላ ያን የበተነው ምግብ እንደጨረሱ ከዛ በኋላ ያንን ደግሞ የምንትን ነው እንጂ አሳዎች ያን መመገብ ካልቻሉ ምን ሆኗን ብላችሁ እኛን ጥያቄ እንድታደርጉልን ምናምን ብለው ነው እነሱ ያስረዱ። እና ከተጀመረ ቢያንስ አንድ 4 ወር ምናምን ሊሆኑ ይችላል።
የአሳ ሀብት ልማት ስራው ተጠቃሚ እንዲሆኑ የተደራጁ ወጣቶች ለስራው ጅማሮ የተዘጋጁ የአሳ ዘር ማቆያዎቹን በውሃ ግፊት ጸንቶ የመቆየት አቅማቸውን መከታተል ቀዳሚ ስራቸው ሆኗል። በዚህ ስራ በእያንዳንዱ ማቆያ ወይም cage ኦች በመቶ ሺዎች የሚቆጠር ገቢ እንደሚገኝ ተነግሯል።
በዚህ አመት 10 cage ኦችን install አድርገናል። አሁን ተጨማሪ 10 install እናደርጋለን። ወደ 20 cage ይኖረናል። አንዱ cage ላይ ከ3000 እስከ 5000 fingerling ኦችን መጨመር ወይም የአሳ ጫጩቶችን በመጨመር በአንድ cage ብቻ በአማካይ እስከ 250 ሺህ ብር ከ6 ወር ከ5 ወር በኋላ ማምረት የሚቻልበት ሁኔታ ይኖራል።
የአሁኑ ደግሞ ስራው ጠንከሮ ተሰርቷል። በፊት ንፋስ አውጦብን ነበረ፣ ግን የአሁኑ በሌላ ዲዛይን ጠንከሮ ተሰርቷል። የአሁኑ እስካሁን ምንም ንፋስም ነፍሷ ምንም ብሏል። እስካሁንም በጣም ጥንቃቄ ሆኖ ተሰርቷል። ምንም ነገር ያመጣው የለም። አሁን አሳዎችና መረቡን ብቻ ነው የምንጠብቅ።
የዚህኛው አማራጭ ውጤታማነት በተግባር ሲረጋገጥ ወደ ሌሎች አካባቢዎች እንዲስፋፋ ማድረግ ቀጣዩ ስራ ሲሆን፣ አሁን በፕሮጀክት ደረጃ የተጀመረው የአሳ ሀብት ልማት ስራም በወራት ጊዜ ውስጥ ውጤቱ የሚታይ መሆኑም ተነግሯል።
ይህ ቴክኖሎጂ በሞዴል ደረጃ እያስተዋወቁን ያለ ነው ስለሆነ በሂደት በጣም ሲሰፋ ወደ ሌሎቹም የጣና አካባቢዎች ይዳረሳል ብለን ነው በእኛ በኩል የምናስበው። ጫጩቶችን የመጨመር ስራ ብቻ ነው የሚቀረን። እንግዲህ ከ3 ከ4 ወር በኋላ ተመልሰን መጥተን harvest ኡንም ጭምር የምናይበት ሁኔታ ይኖራል ብለን እናስባለን።